አሁን ደግሞ በቅርቡ ተመርቆ ለእይታ የበቃ አንድ ቲያትር የምንዳስስበትና ከባለሙያዎቹ ጋር ደግሞ ቆይታ የምናደርግበት ሰዓት ላይ ደርሰናል። ሄኒ፣ ምቴና ዳኒ አጠገቤ ይገኛሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ሴቶቹ ግን የት ሄደው ነው ወንድ ብቻ የመጣ?
ቅድም እንደዛ እየተባባልን አይ ሴቶቹ ከመጡማ ምኑን ላጤ ሆንን አለ ዳኒ፣ እና ላጤ ለመሆን ብለን ነው ሴቶቹን።
የቲያትሩን ርዕስ በነገራችን ላይ አልነገርኳችሁም። ላጤው ባለትዳር ይሰኛል። ሄኔ ካንተ ነው የምጀምረው።
እሺ።
እንግዲህ ብዙ ጊዜ ከጀርባ ያሉ ባለሙያዎች ተመልካች አያውቃቸውም እና እስቲ ራስህን የስራ ድርሻህን አስተዋውቅልኝና ላጤው ባለትዳር እንዴት እንደተሰራ አጫውተኝ። ያው በነገራችን ላይ ሄኒ፣ ምቴም ዳኒም ሶስቱም የቃና የስራ ባልደረቦቼ ናቸው። እሺ
ላጤው ባለትዳር ላይ የኔ ስራ ድርሻ አዘጋጅና ፕሮዲውሰር ነኝ። በማዘጋጀትና produce በማድረግ ነው እንግዲህ ያለሁበት። Script ኡን ያው ከዳኒ በመቀበል እሱ ነው ደራሲው። ከዚህ በፊት እልባት በሚል ርዕስ በማዘጋጃ ቤት ቲያትር ታይቶ ነበረ። ከ6 እና ከ7 ዓመት አካባቢ በኋላ በአዲስ መልክ፣ በአዲስ ተዋናዮች፣ በአዲስ አዘጋጅ ሰርተነው ከሰኔ 28 ጀምሮ በብሔራዊ ቲያትር ዘውትር ማክሰኞ 11 ሰዓት ተኩል በመታየት ላይ የሚገኝ ቲያትር ነው ማለት ነው።
ዳኒ ወደ አንተ ልምጣና ላጤው ባለትዳር ምን አዲስ ነገር ይዞ መጥቷል?
ከበፊቱ የተለየ ብዙ ነገር የለውም። ማለት እንደው ትንሽ ወቅታዊ ነገሮች ጋር የተነካካ ነገር አለው። በፊት እልባት ከነበረበት ሙሉ በሙሉ የተዋናዮች ለውጥ፣ የአዘጋጅ ለውጥ ነው። የሚያነሳው ሀሳብ ያው በተቻለ መጠን ዘመን ተሻጋሪ አይነት ነውና ትንሽ ወቅታዊ ጉዳዮች እነምቴ ያሰማመሯት ነገር አለች። ከዛ ውጭ ብዙም ልዩነት የለውም።
ከእልባት ጋር ምንድን ነው ልዩነቱ በፊት ከነበረው ጋር?
እንዳልኩሽ ተዋንያን ሙሉ በሙሉ ተለውጠዋል። ሌላ አዲስ ጣዕም ነው። ሁሉም በየራሳቸው መንገድ ነው የሰሩትና እንደ አዲስ ለካ actor ም ሲቀየር ዝግጅት ሲቀየር የራሱ የሆነ ነገር አለውና በነገራችን ላይ በፊተኞቹም ጥሩ ነበር የተሰራው። ባህል አዳራሽ ነበር የተሰራው። አዘጋጁ አላዛር ሳሙኤል ነበረ። ጥሩ ጥሩ actor ኦችም ነበሩት። ጥሩ ነበረ። ይሄኛው ደግሞ በሌላ መንገድ በጣም ከፍ ያለ ነው እና አጨዋወት ላይ ራሱ ልዩነት ያለሽ ሌላ character የምታይ እስኪመስልሽ ድረስ ሄኒ ከ actor ኦቹ ጋር በጣም ደክሞበታል። ጥሩ አድርገውም ነው የሰሩት።
ምቴ እንግዲህ ከተዋንያኖቹ አንዱ ነህ። ላጤው ባለትዳር ላይ እንዴት ተመረጥክ?
ከላይ ነው፣ ከላይ ነው። አላሰበኝም። ድንገት ነው አይደለ?
ድንገት ድንገት
አዎ ድንገት ነው። እኔ ያው ባልደረቦች ስለሆንን ይሄንን አንዳንድ ነገሮች ለመተባበር ነው ሳገኘው ይሄንን ስራ እየሰራ እንደሆነ የነገረኝ። ብሔራዊ ቲያትርም ስለምሰራ እዛ እንዴት የሚገባበትን መንገድ ለማመቻቸት ደብዳቤዎች ምናምን ሳደርስለት በመሀል እንግዲህ አላቅም አንድ ቀን ደውሎ ይሄንን part ካልተጫወትክ አለኝ። ኧረ እኔ አልችልም አልኩት እና ከዛ ስራው ከተሰራ በኋላና አሁን ላይ ያለውን ነባራዊ ሁኔታ ሳየው ግን ያው እንዳልኩሽ ነው፣ እውነት ነው የተመረጥኩት በትክክል ከላይ ነበር ማለት ነው። Because ብዙ ሰዎች እንደተዋጣልኝ ነግረውኛል። እኔም በጣም ደስተኛ ነኝ በስራው።
እምቢ ብሎኝ ነበር መጀመሪያ። በነገራችን ላይ እምቢ ብሎኝ already ለግምገማ 20 ቀን ምናምን ሲቀረን ነው ሌላ ተዋናይ ለውጠን እሱ የሰራው እና ግን እንኳንም ደግሞ እሺ ያለ በግድ እሺ ያስብለህ ነው። ግን በጣም
በነገራችን ላይ ግን እንደዚህ ልክክ የሚለው እንዲህ አይነት አጋጣሚዎች ሲፈጠሩ ነው።
ተዋጥቶለታል።
ብዙ ሰዎች በዚህ ሀገር ቲያትር ልምድ አሁን እንዲህ ተብለው የሚገለጹ ትልልቅ character ኦችን የተጫወቱ ሰዎች ሲጀመር ለነሱ የታሰበ አይደለም። በአጋጣሚ በሆነ ጉዳይ ልክ አሁን አበበ ባልቻ ኦቴሎ ላይ የገባበት አይነት በእንደዚህ አይነት አጋጣሚዎች ነው እና ምቴ ደግሞ በልኩ ነው የሆነው።
Okay።
በልኩ በጣም በጣም ጥሩ ነው አጨዋወቱ።
ስለዚህ መልሱ ልክ ነው፣ ከላይ ነው።
አዎ ልክ ነው።
ከዋናው ዳይሬክተር ነው።
ሰምተሻል። መጀመሪያ እምቢ ብሎ አልነበረ? እምቢ ቢልም ይኸው አልቀረም።
እሺ ይሄኔ ወደ አንተ ልምጣና እንግዲህ እኔ ማቅህ dubbing movie ላይ ከቃና ሲጀምር ጀምሮ ነበር፣ ካሁንም አለ። ወደ ቲያትሩ ታዲያ እንዴት መጣ? የቲያትር ስራ እንዴት ልትጀምር አሰብክ?
መጀመሪያ በእግር ነው የሄድኩት ወደ ብሔራዊ ቲያትር።
እሺ
Actually እኔ የተማርኩትም የተመረኩትም በ theatrical art ነው አዲስ አበባ ዩኒቨርሲቲ። So ቲያትር የመስራት ፍላጎቱና እንትኑ ሀሳቡ ከበፊትም ጀምሮ ነበረ።
ግን ነገሮች የመመቻቸት ያለመመቻቸት ጉዳይ፣ ከዛ በኋላ ደግሞ የአቅምም ጉዳይ እንትን ያደርግሽና ሳትሰሪ ትቆያለሽ። ከዛ ነገሮች በሚመቻቹበት ሰዓት ደግሞ እንደ ዳኒ አይነት ባለሙያ ደግሞ ስታገኝ፣ ጥሩ script ሲገኝ፣ መስራት በምንችልበት ሰዓት ላይ ደግሞ ይሄንን ቲያትር produce አድርገን ብሔራዊ ቲያትር ለማስገባት ችለናል ማለት ነው ከእግዚአብሔር ጋር።
ደስ ይላል። ዳኒ፣ ወደ አንተ ልምጣና ሌሎች ብዙ ስራዎች ላይ እንግዲህ ከድሮ ጀምሮ እኔ ልጅ ሆኜ ራሱ በደንብ የአማርኛ ፊልሞች ላይ በደንብ አይህ ነበር እና እስቲ ለተመልካቾቻችን ስራዎችን አስተዋውቀን ከበፊት ጀምሮ ያሉት።
ትንሽ ይቸግራል ማለት እንደዚህ በጣም በዝቶ ሳይሆን ጊዜው ረዘም ስላለ እኔ ብዙ የሰራሁት ቲያትር ላይ ነው። ቲያትር ከ25 ያላነሱ የሙሉ ጊዜ ቲያትሮች ላይ ተጫውቻለሁኝ። የሚበዙት መዘጋጃ ቤት እና ብሔራዊ ቲያትርም አንድ ሶስት ቲያትሮች ያህል ተጫውቻለሁኝ። ዝግጅትም የተወሰኑ አንድ ሶስት ቲያትሮችን እንዲሁ አዘጋጅቻለሁ። ድርሰቱም ላይ አጫጭር ድራማዎች በርከት ያሉ፣ የሙሉ ጊዜ ይሄኛው ነው አሁን ቀድሞ የወጣውና እንደዛ እንደዛ አይነት ነገር ነው። ትወና ላይ የቴሌቪዥን ድራማዎችም አሉ፣ ፊልሞችም በተወሰነ ደረጃ አሉና እንደው በተለየ ሁኔታ ይሄኛው ማለት ትንሽ ይቸግራል።
እሺ እምቴ፣ የቲያትር ትልቁ challenge ምንድን ነው? በተለይ ደግሞ አሁን ላንተ ይሄ ነገር challenge ያደርገኛል ወይ ያስቸግረኛል የምትለው part የትኛው ነው? ቲያትር ስትሰራ?
ያስቸግረኛል የምትየው ነገር የለም። በቃ እኔ የቲያትር ባለሙያ ነኝ። የተፈጠርኩት ለቲያትር ነው። ለዛ ነው ምድራዊዎቹ ዳይሬክተሮች ሲዘነጉን ሰማያዊዎቹ cast የሚያደርገው።
ለወቀሳ ነው የመጣው እዚህ።
እና ዞሮ ዞሮ challenge ማንኛውም ነገር ቢመጣ የመስራት የመሞከር ነገሩ ይኖራልና ብዙ የሚያስቸግር ነገር አለ ብዬ አላስብም። ግን ከግሌ ይልቅ አሁን ቲያትር ላይ ያለ challenge አለ። በጣም ብዙ challenge ኦች አሉት። በቂ ቲያትር ቤቶች የሉንም። የማስታወቂያ ዋጋ በጣም ከፍተኛ ነው። በጣም ብዙ ተመልካች የለንም። ቲያትሩ ላይ ሙያው ላይ ያለው challenge ነው ከባድ እንጂ እኛ ባለሙያዎች ነን። ያን ያህል የሚያስቸግረኝ ነገር የለም። ለቲያትር የተፈጠርኩ ሰው ነኝ። እየሰራሁ ነው ያለሁት፣ እሰራለሁ ወደፊት።
እሺ ሄኒ፣ ታዲያ አዲሱ ዓመት ላይ ምን ላይ እንጠብቅ? ምን አይነት ስራ ላይ እንጠብቅ?
እንግዲህ ያው በቅድሚያ አሁን ካለሁበት ያው ባልደረባም አይደል፣ መጀመሪያ በምሰራበት መስሪያ ቤት የተሻለ ስራዎችን በመስራት መቀጠል ነው የመጀመሪያው ሀሳቤ። ከዛ ደግሞ የላጤው ባለትዳር ቲያትር በደንብ በስፋት በተለያዩ የክልል ከተሞች፣ በእኛ ሀገር የክልል ከተሞች ሐዋሳ አንድ ብለን ጀምረናል። ባለፈው ነሐሴ ሐዋሳ ጀምረናል። ሌሎች ደግሞ ሀገር ሰላም ይሁንና ሌሎች ወደ 10 የክልል ከተሞች የያዝናቸው ከተሞች አሉ። እዛ ላይ በደንብ እየዞርን አዲስ አበባ ላይ ብቻ ሳይሆን የክፍለ ሀገር ተመልካቾቻችንንም በደንብ እያዝናናን መቀጠል እንፈልጋለን 2015 ላይ። በዚህ አጋጣሚ ሊያናግሩን የሚችሉ promoter ኦች ካሉ በራችን ክፍት ነው ለማለት እፈልጋለሁ።
እንጠብቃለን። ዳኒስ ምን ላይ እንጠብቅ በአዲሱ ዓመት?
እኔ እንደው አስቀድሜ ስለ ሄኒ ማለት ፈልጌ ነው። በተለይ እኔ የቲያትር ጉዳይ በጣም ያሳስበኛልና የሄኒ አይነት ትጎች ከእድሜያቸው በላይ የበሰሉ ፕሮዲውሰሮች በጣም ያስፈልጉናል። የእውነት አሁን ተፈራ ወርቁ እየሰራ ያለው ስራ አለ። እንደሱ አይነት ሰዎች በጣም ያስፈልጉናል። ምክንያቱም ቲያትሩ ላይ አሁን ያለው ነገር ብዙ የሚያስደስት አይደለም። የራሳቸውን መድረክ እየፈጠሩ የሚሰሩ ሰዎች በጣም ያስፈልጉናል። ምክንያቱም የሚታይበትም መድረኮች እየጠበቡ ብዙ የቲያትር ባለሙያዎች የሆኑ ሰዎች እየራቁብን ነውና ወደ ቲያትሩ የሚመጡ ባለሙያዎች በጣም ያስፈልጉናል። አሁን ይሄን አይነት ደግሞ አንድ ሁለት በዚህ ዓመት ቢመጡልን የበለጠ ጥሩ ነው። ይሄኔ ይበልጥ ቲያትሩ ላይ ቢበረታልኝ ለእኔ ደስ ይለኛል።
እሺ ምቴስ 2015 ላይ ምን እንጠብቅ?
2015 እንግዲህ አሁን ላይ ማክሰኞና ሮብ እጫወታለሁ ቲያትር። ሮብ የቴዎድሮስ ራዕይን፣ ማክሰኞ ላጤው ባለትዳርን እየተጫወትኩ ነው። ሰሞኑን የሚወጣ አንድ ሌላ ቲያትር አለ፣ የሌሊቱ ባቡር የሚል የብሔራዊ ቲያትር ስራ ነው። እንዲሁ ደግሞ በረዳት አዘጋጅነት አዲያም ሰገድ እያሱ የሚል ቲያትር እየሰራሁ ነው ያለሁት። እሱም እንዲሁ ከወር በኋላ ለመድረክ የሚበቃ ነው። እንዲሁ ተጨማሪ ነገሮች ሲኖሩ ያው እዛው መድረኩ ላይ ነው እንግዲህ የኛ ህይወት መድረክ ላይ ነው፣ መድረኩ ላይ አለን።
እሺ ጨዋታችን እንግዲህ ደረቅ እንዳይል
እንዳይላ
ሶስታችሁም ባልደረቦቼ ናቸው፣ የስራ ባልደረቦቼ ናችሁ። የምትወዱትን acting ከአንተ ልጀምርና የትኛውን ትጫወትልናለህ?
Actually ረጅም ነው፣ ብዙ ናቸው። Almost ቃና ከተመሰረተ ጀምሮ አብረን ነበርን። በዛ ውስጥ ብዙ የ dubbing ላይ ያሉ በጣም ሰው የሚወዳቸው እና የሚያውቃቸው character ኦችን ሰርቻለሁ። ግን በጣም በጣም ለእኔ ስሜት የሚሰጠኝና በጣም የምወደው character የእኛ ሰፈር የሚል ፊልም ላይ የቫርቶሉ character አለ። እሱ ብዙም ሰው ያውቀዋል ብዬ ገምታለሁ። እና odd ነው ትንሽ ሲናደድም ሲቆጣም ሲያፈቅርም ምናምን እና ፍቅሩን የሚገልጽበት መንገድም ትንሽ odd character ነው እና በጣም ብዙ ሰው ያውቀዋል ብዬ የማስበው እሱ ስለሆነ ጓደኛ ያለው almost እንደ ወንድም የሚያየው ሜዴት የሚባል፣ ሲጠራው ሜዴት ምን አደረኩ ወንድሜ ወንድሜ አትበለኝ ሜዴት። ብዙ actually ከእንትኑ ጋር ሲሆን በጣም sense ይሰጠኛልና በጣም የምወደው like እንደ ቲያትር ላይ perform እንደማድረግ የማየው የምወደው character ነው እና የኛ ሰፈር ላይ በጣም አሪፍ character ነው። እሱንም ይመቸኛል።
እሺ ምቴስ አዲሱ ቲያትር ላይ ያለ አንድ scene ብትጫወትልን።
ከአዲሱ ቲያትር ላይ ከላጤው ባለትዳር ላይ ለመሆኑ የሰው ልጅ ቂጡ ወንበር ላይ ሲቀመጥ ጭንቅላቱ ላይ ሀዘንና ትካዜ እንደሚቀመጥበት ታውቂያለሽ? አታውቂም። አንዳንዴ ሳስበው ፈጣሪ አብዝተን እንድንቀመጥ ቢፈልግ ኖሮ ቂጣችንን ተረከዛችን ላይ አድርገው ነበር ብዬ አስባለሁ። ለምን አልሳቅሽም ይላል። አንቺ ግን ስቀሻል፣ አንቺ ስቀሻል። ለምን አልሳቅሽም?
ደስ ይላል። እሺ ሄኒ፣ ምቴና ዳኒ እንግዲህ አክብራችሁኝ ስለመጣችሁ በጣም አመሰግናለሁ። በድጋሚ እንኳን አደረሳችሁ።
እኛም በጣም እናመሰግናለን። እናንተንም እንኳን አደረሳችሁ።
መልካም አዲስ ዓመት።
እኛም እጅግ በጣም እናመሰግናለን። ለኢትዮጵያ ሕዝብ 2015 በጣም ደስ የሚል አሪፍ ዓመት ያድርግልን።
አሜን አሜን
አሜን
ሀገራችንን ሰላም ያድርግልን።
አሜን።
አሜን።
ያው ሽማግሌ ትርፉ ምርቃት ነው።
አዎ አሜን አሜን።